ሰላም ውድ የቻናሌ ቤተሰቦች እንደምን ቆያችሁ? ዛሬ እስከ ቪዲዮ ፍጻሜ አብራችሁን ከቆያችሁ ይህንን የመሰለ አሪፍ የእንቁላል ወጥ አሰራር አብረን የምናይ ይሆናል ማለት ነው። አብራችሁን ቆዩ። እንደምታዩት ከቪዲዮ እንደምንመለከተው እንግዲህ መጀመሪያ ይህንን ወጥ ለመስራት የሚያስፈልገን የሽንኩርት መጠን እንደዚህ በደቃቁ ይከተፍና ከዘይት ጨምሬ አቁላለዋለሁ። እንግዲህ የሽንኩርቱ መጠን እንደ እንቁላሉ መጠን ይወሰናል። የምንሰራው ምግብ በዛ ያለ ከሆነ በዛ ያለ ሽንኩርት እንጠቀማለን ማለት ነው። እንግዲህ ተመልካቾቼ እንደምታዩትኝ ድስቴን አግዬ ሽንኩርቴን ዘይት ጨምሬ እያበሰልኩ ነው። እንግዲህ ሽንኩርቱ በደንብ መብሰል አለበት፣ ምክንያቱም ወሳኝ ነው። ማናቸውም ነገር ስንሰራ መጀመሪያ ሽንኩርቱ በደንብ መጠበስ አለበት። እንግዲህ ተመልካቾቼ ሽንኩርቴ በዚህ መልኩ በስሏል። አሁን በመቀጠል የምጨምረው በርበሬ ነው። አንዳንድ ሰዎች በቲማቲም የሚጨምሩ አሉ። እኔ ግን ከበርበሬ ከጨመርኩ በኋላ ነው። እንግዲህ ሰው የተለያየ አሰራር የተለያየ ባህል አለው። ስለዚህ እኔ አሰራሬ በዚህ መንገድ ነው ማለት ነው። ሽንኩርቱን በደንብ ካበሰልኩ በኋላ በርበሬን ጨምሬ እንደዚህ አሸዋለሁኝ። እንግዲህ ተመልካቾቼ እንደምታዩትኝ ቁሌቱ በደንብ እየበሰለ ነው። በመቀጠል የምንጨምረው የቲማቲም መጠን ያክል የምንፈልገውን የቲማቲም መጠን እንደዚህ ከትፈን እንጨምርበታለን ማለት ነው። አሁንም እስከ ቪዲዮ ፍጻሜ አብራችሁ ቆዩ።
ተመልካቾቼ ቁሌቱ በዚህ በሚያምር መልኩ እየበሰለ ይገኛል። ያው በርበሬው ትንሽ በዛ ያለ ይመስላል፣ ግን በኋላ እንቁላል ስንጨምርበት አሪፍ color ይኖረዋል። አሁን ጨው ጨምሬያለሁኝ። ጨው፣ ክኖና የወጥ ቅመም ጨምራለሁኝ። ከዛ በኋላ እንቁላሉን የመጨመር ስራ ነው የሚሆነው። አብራችሁን ቆዩ። ተመልካቾቼ አሁን እንቁላል የምጨምርበት ሰዓት ላይ ደርሷል። ሶስት እንቁላል ነው የተጠቀምኩትኝ። እንግዲህ እናንተም እንደ ወጡ መጠን የእንቁላል መጠን ይወሰን ማለት ነው። የምትፈልጉትን መጠን ለማዘጋጀት ያው እኔ ለአንድ ሰው ነው ያዘጋጀሁትኝ። ስለዚህ ሶስት እንቁላሎችን ተጠቅሜያለሁ ማለት ነው። እስከ ቪዲዮ ፍጻሜ አሁንም አብራችሁን ቆዩ። ያላችሁን ሀሳብ አስተያየት comment ማስቀመጫ አስቀምጡልኝ። ተመልካቾቼ እንግዲህ እንቁላሌን ጨምሬ እንደምታዩት በከፍተኛ ሙቀት ቢሆን መልካም ነው። እንግዲህ ይህንን በደንብ እጅ ሳይቆም በደንብ መማሰል አለበት። ምክንያቱም አዎ ተመልካቾቼ እንደምታዩትኝ እጅ ሳላቆም በደንብ እያማሰሉ ነው ያለሁትኝ። ከለሩ በጣም ደስ ይላል። መጀመሪያ ላይ በርበሬ መብዛት ነገር ታይቶበት ነበረ። አሁን ግን እንቁላሉ ሲጨመር ያለውን color እኔ በግሌ በጣም ነው የወደድኩትኝ። እናም ተመልካቾቼ ያላችሁን ሀሳብ አስተያየት comment ኡ ጋር አስቀምጡልኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾቼ የዛሬው የእንቁላል ወጥ አሰራር ወደ መጠናቀቁ እየደረሰ ነው ማለት ነው። በዚህ መልኩ ከበሰለ በኋላ መጨረሻ ላይ የምጨምረው ቃሪያ ይሆናል። ተመልካቾቼ የዛሬው የእንቁላል ወጥ በዚህ መልኩ ተጠናቋል። እንግዲህ ያላችሁን ሀሳብ አስተያየት comment ጋር አስቀምጡልኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። ለቻናሌ አዲስ የሆናችሁ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁኝ። አመሰግናለሁ።